ሰላም ጤና ይስጥልኝ ውድ የሀብ ሚዲያ ተከታታዮቻችን እንዴት ናችሁ? አለን ይመስገነው። እንግዲህ ያው እንደምታውቁት የእኛ ስራ ከባለቤታቸው ውጪ ወይም ከሚስታቸው ወይ ከባሎቻቸው እንግዲህ ውጪ ሌላ ሰው ጋር የሚሄዱ ወይም cheat የሚያደርጉትን እንግዲህ የመያዝ ስራ ነው የምንሰራው እና ያው ይሄ ስራችን እስከዛሬ እንግዲህ ብዙ ጠላቶችን አፍርቶልናል ማለት ነው። በዛም ምክንያት እንግዲህ በፊት የምንሰራበትን ቻናል ያው ሪፖርት አድርጎ ይሁን እንግዲህ በማይታወቅ መልኩ ለጊዜው ከዩቲዩብ እንግዲህ delete ተደርጓል ማለት ነው። So ለጊዜው ነው I think ያው እየተጻጻፍን ነው፣ ከዩቲዩብ team ኦች ጋር እየተጻጻፍን ነው። እንግዲህ I hope ይከፈታል ብዬ ተስፋ አድርጋለሁ። እስከዛው ድረስ ግን ይሄ እንግዲህ አዲሱ የሀብ ሚዲያ ቻናል ነው ማለት ነው። ከዚህ በኋላ እንግዲህ የምንለቅላችሁ የክትትል ቪዲዮዎችን በዚህኛው ቻናል ይሆናል ማለት ነው። እንግዲህ እንደ ያው ተመልካቾች እኔ እተማመንባችኋለሁ። እንግዲህ ያኛው ቢዘጋ ወደዚህ መታችሁ subscribe፣ like እንዲሁም ለወዳጅ ዘመዶቻችሁ እንግዲህ share እንደምታደርጉ አልጠራጠርም። ምክንያቱም ያው የቻናሉ ህልውና ያለው በተመልካቾች ስለሆነ ማለት ነው። ስለዚህ እንደተለመደው ቤተሰብነታችሁን እዚህኛው ቻናል ላይ እንድታሳዩኝ በአክብሮት ጠይቃለሁ። እዛኛው ላይ የነበራችሁን ሀሳብ አስተያየት የመስጠት የሚሆን ለሰው share የማድረግ የሚሆን like ም የማድረግ ይሁን እንግዲህ እዚህኛው ላይም እንድታሳዩኝ በአክብሮት እጠይቃለሁ ማለት ነው። አታሳፍሩኝም፣ 100% እርግጠኛ ነኝ። ስለዚህ ከዚህ በኋላ እንግዲህ በዚህ ቻናል እንገናኛለን ማለት ነው። ዛሬ እንግዲህ አንድ እህታችን ወደኛ መታ ባለቤቴ ላይ ጥርጣሬ አለኝ፣ እስቲ ባለቤቴን ተከታተል ብላለች። ከራሷ አንደበት የምትለውን እንስማና የምንመለስ ይሆናል። እሺ፣ እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
አለሁ። ያው ዛሬ እንግዲህ ወደ እኔ የመጣሽው ባልሽን እንድከታተልሽ ነው፣ የሆነ ጥርጣሬ ስላደረብሽ ነው እና እስቲ ወደዛ ከመግባታችን በፊት ለትውውቅ እንዲሆነን ከእሱ ጋር እንዴት ተዋወቃችሁ የሚለውን እስቲ አጫውቺኝ።
ከእሱ ጋር የተዋወቅንበት አጋጣሚ የመጨረሻ አመት ተማሪ ነበር። ሁሉ ነገር ጨርሻለሁ እና ወደ ሰፈር ልሄድ እንደ አጋጣሚ ሰልፍ ተሰልፌ ነበርና እሱ ከኋላዬ ነበረ። ታክሲ ውስጥ ገባን። እያዋራኝ ጀመር። ግን እኔ ብዙም ትኩረት ቦታ ምናምን ነገር አልሰጠሁት ነበር። ግን ልጁ ተጫዋች ነው፣ ሳቂታ ነው ምናምን ነገር እና በዛ አጋጣሚ ታክሲ ውስጥ ተተዋወቅን ማለት ነው። ስልክ ምናምን ነገር ተለዋወጥን።
ያንኑ ቀን ሰጠሽው ስልክ ማለት ነው?
አዎ።
እሺ፣ ከዛ?
ከዛ እሱ ደግሞ የዋና አሰልጣኝ ነበርና እንደ አጋጣሚ እኔም class ጨርሼ ነበርና በዛ time ላይ ማለት time ነበረኝና ለምን በዚህ አጋጣሚ ለምን ላሰልጥንሽ አለኝ።
ላሰልጥንሽ አለሽ?
ላሰልጥንሽ
Class ጨርሰሽ አንቺ already ሰዓት ነበረሽ?
አዎ፣ time ነበረኝ። ከዛ
ስራ አልፈለግሽም ነበረ ከጨረስሽ?
አይ፣ ቴምፖ ወረቀት አልተሰጠኝም ነበርና እሱን እየጠበቅኩ ነበር በዛ time ላይ። ስለዚህ እስከሚሰጠኝ ድረስ ብዬ እኔም ዋናውን ፍቃደኛ ሆንኩ ማለት ነው። አዎ፣ ከዛ በጣም ብዙ time ነበረኝና እዛ እየሄድኩ እሱ የሚያሰለጥንበት ቦታ more እየሰለጠንኩ ምናምን ማለት እየተቀራረብን ምናምን ነገር መጣን ማለት ነው።
በየጊዜው ነበር የምትሄጂው?
አዎ፣ በየጊዜው ነበር የምሄደው እና በዛ አጋጣሚ ማለት የሰው ልጅ በደንብ ሲገናኝ ነው ለመተዋወቅ ባህሪ ለባህሪ ምን አይነት ነው ባህሪው ምናምን ነገር። ከዛ በዛ አጋጣሚ ተዋወቅን በደንብ፣ በቃ እየተገናኘን ብዙ ማለት ብዙ ሰዓት ነው አብረን የምንውለው ምናምን እና በዛ አጋጣሚ ነው የተዋወቅነው። ከዛ ፍቅር ተጀመረ ማለት ነው።
እንዴት ነበር ፍቅር ግንኙነታችሁ የተጀመረው?
ዋና በሚያሰለጥንበት ጊዜ ብዙ መቀራረብ ምናምን ነገር ጀመርን። ከዛ በሆነ አጋጣሚ የሆነ ጊዜ ላይ እራት ልጋብዝሽ አለኝ ማለት ነው። ከዛ ላይ እኔ ግን ያኔ ፍቃደኛ አልነበርኩም ነበር፣ ማለት አብሬው ለማደር ፍቃደኛ አልነበርኩም። ከቤተሰብ ጋር ነው የምኖረው እና በዛ
ከቤተሰብ ጋር ባኖሪ አብረሽቶ እንትን ትይ ነበር ታዲያ?
አዎ።
ሰው ወደ ፍቅር ገብቶ ማለት ይዞሽ ነበር ማለት ወደሽ ነበር ማለት ነው።
አዎ፣ ወድጄው ነው። ከዛ አይ አልኩት፣ ማለት በዛ time ላይ አንደኛም ገና መመረቄ ነበረ እና በዛ situation ውስጥ ሆኜ ደግሞ ከእሱ ጋር ማደር አልፈለኩም ነበር።
ከዛ በኋላስ እንዴት ነው? ቴምፖ ተቀበለሽ ስራ ጀመርሽ?
ወይስ ከእሱ ጋር ነው እንደዚህ የቀጠልሽው?
አይ፣ ከተቀበልኩ በኋላ ስራ ጀምሬያለሁ። ከዛ ስራ ከጀመርኩ በኋላ ብዙም አንገናኝም ነበር፣ ማለት እንደ በፊቱ አይሆንም ነበረ። በሳምንት ሁለቴ ነበር የምንገናኘው እና ስራ ካገኘው በኋላ ብዙም እንትን አንባባልም። ግን ከዛ በኋላ ያንን ጥያቄ ጠይቆኝ ነበር። ከዛ እኔም አብሬው
Okay። ማለት ስራ ከገባሽ በኋላ ለ2 ቀን ሆነ busy ሆነሽ ነው? ወይስ አለመፈለግ ነው?
አዎ፣ ከስራ ጋር አይ አይደለም፣ አለመፈለግ ሳይሆን ከስራ ጋር አይመችም ነበር። እንደ በፊቱ free አልሆንም። አዎ፣ እንደዛ ነው።
Okay። ከዛ በኋላስ? ከስራው በኋላ እንግዲህ ማለት እንዴት አደረጋችሁ? ወደ ትዳር ነው የቀየራችሁት?
አዎ፣ እንትን 3 አመት፣ አንድ አመት በፍቅር ቆየን።
Okay፣ ከዛ በኋላ ቆያችሁ።
አንድ አመት አንድ አመት በፍቅር ቆየንና ከዛ በኋላ ተጋባን። አሁን
ግንኙነት ታደርጉ ነበር በዛ መሀል?
አዎ።
Okay። So እንዴት ነው በጓደኝነት እንግዲህ አንድ አመት ቆይተናል ብለሽኛል እና እንዲህ የተለየ ባህሪ የሚያጠራጥር ነገሮችን አይተሽ አታውቂም ነበረ?
አይ፣ የሚያጠራጥሩ ነገሮች እንኳን ነበሩ። እኔ ስደውልለት 4 ሰዓት ላይ ስልኩ ተይዟል ይለኝ ነበር ማለት ነው። ከዛ በኋላ ማታ 4 ሰዓት ላይ ከዛ ምንድን ነው ስልክ ተይዟል ይለኛል፣ ማለት ከማን ጋር ነው የምታወራው ምናምን ነገር ብዬ ጠይቀው ነበር።
ማታ ላይ ማለት ነው።
ግን ከዛ በኋላ እሱ ደግሞ ያው ማሰለጥናቸው ልጆች ናቸው ይለኝ ነበር በብዛት ማለት ነው።
Okay። ተይዞ ነው የሚልሽ ስትደውይ ማታ ማታ 4 ሰዓት?
አዎ። በቃ ተይዟል ስልኩ ማለት ፋታ የለውም። ከዛ እሱ ደግሞ ያው ይደብቀኝ ነበረ።
እንግዲህ ከአንድ አመት ቆይታ በኋላ ነው ወደ ትዳር ገባን ያልሽኝ እና እንዴት ማለት ፈልጋችሁት ነው ወደ ትዳር የገባችሁት ወይስ ሌላ ነገር ተፈጥሮ ነው ወይ ልጅ ተፈጥሮ ነው?
አይ አይደለም፣ እኔ ከዛ በላይ መቆየት አልፈልግም ነበር፣ ማለት ቶሎ ነበር ማግባት የምፈልገው በዛ ጊዜ ላይ ማለት ነው። እና እኔ ነኝ ገፋፍቼ ወደ ትዳር እንድንገባ ያደረግኩት እንጂ እሱ ትንሽ እንድንቆይ ፈልጎ ነበረ።
ምን አይነት ይልሽ ነበር ወደ ትዳር እንግዲህ አንቺ ከሆንሽ ወደ ትዳር ያስገባሽው በምትጠይቅሽ ሰዓት ምን አይነት ምላሾችን ነበር የሚሰጥሽ?
አይ ትንሽ እንቆይ፣ ትንሽ ማለት እኔም ስራ መስራት አለብኝ ምናምን ነገር፣ በደንብ ገንዘብ ምናምን ያስፈልገኛል ይለኝ ነበር። ሰበቦቹ እሱ ነበሩ። ግን ያው አንድ ላይ ስንሆን እንጠነክራለን በሚለው ሀሳቤ እኔ ነኝ more ገፍቼ ወደዚህ እንትን ያልኩት እና እሱም ተቀብሏል።
So ወደ ትዳር ከገባችሁ በኋላስ እንዴት ነበር?
ወደ ትዳር ከገባን በኋላ ያው አሪፍ ነው፣ እንደ ማንኛውም ባለ ትዳር እየኖርን ነው። ያው እና አንድ ልጅ አፍርተናል። አንድ ሴት ልጅ አለችን ማለት ነው። 1 አመት ከ3 ወሯ ነው።
Okay፣ ልጃችሁ ማለት ነው።
አዎ።
በትዳር ምን ያህል ጊዜ ቆያችሁ?
3 አመት።
3 አመት።
አዎ፣ 3 አመት ቆይተናል።
ረዥም ነው 3 አመት።
አዎ።
So ታዲያ ምንድን ነው ወደኛ ማለት የሆነ ጥርጣሬ ብታይ ነው እንግዲህ ወደኛ የመጣሽው እና ምን አይነት ጥርጣሬ አይተሽ ነው ወደኛ የመጣሽው?
የሚያጠራጥረው ነገር ስልክ ያወራል። ከእንደገና ማታ ላይ እሱ ሽንት ቤት ገብቶ ነበርና text ተላከለት። Text ኡ ምን ይላል?
ስልኩን አስቀምጦ ነበር Okay።
ስልኩን ስልኩን አስቀምጦ ነበር ሽንት ቤት የገባውና text ሲገባለት አየሁትና ውዴ ገባ ደረሽ እንዴ ነበር የሚለው። ከዛ አዎ ደርሻለሁ የሚል ሴት ናት የላከችለት እና እሱን text አይቼ።
አልጠየቅሽውም ነበር አንቺ በሰዓቱ?
አይ ጠይቄው ነበር፣ ግን ማሰለጥናት ልጅ ናት ብሎ፣ ማሰለጥናት ልጅ ናት እንጂ ሌላ ነገር አይደለም ብሎ ነገረኝ። በዛ ጊዜ።
ምን አልሽው አንቺ እንደዛ በሚልሽ ሰዓት?
ያው በቃ ተማሪው ናት ብዬ ነበር የገመትኩት እና ብዙ ልጫነው አልፈለኩም ነበር። ከእንደገና በጣም ተቆጣኝ። እንዴት እንደዚህ ታስቢያለሽ ምናምን ነገር ብሎ።
ይሄ ባህሪው ግን እንደተጋባችሁ ያለ ነው ወይስ አሁን በቅርብ የተፈጠረ ነው? እንዴት ነው?
አይ ከመጋባታችን በፊትም የሚያጠራጥሩ ነገሮች ነበሩና አሁን ግን በጣም በዛ ካገባ በኋላ ማለት ነው እንጂ በፊትም እንደዚህ አይነት የሚያጠራጥር አዎ አለው።
በፊትም አሉ።
ያስቸግሩታል ሴቶች ምናምን ነገር።
ያው ፊት ካልሰጠ እሱም እኮ ያው እንትን አይልም። እሱ ቆፍጠን ካለ ሴቶች ቢያስቸግሩትም መመለስ ይችላል። እና ሌላስ የሚያጠራጥሩ ነገሮች አሉ ከዚህ ውጪ?
አይ ከዚህ ውጭ የሚያጠራጥሩ
መልካም፣ እንግዲህ ያው የት ነው አንድ ቦታ ነው የሚያሰልጥነው ወይስ የተለያዩ ቦታ ነው?
ብዙ ቦታ ነው የሚያሰልጥነው።
ብዙ ቦታ ነው።
አዎ የተለያየ ቦታ ነው የሚያሰለጥነው።
Personal trainer ነው ጋር ነው ማለት ነው።
አዎ።
እስቲ ለማንኛውም በቃ አድራሻዎቹን አንቺ እሰራበታለሁ የሚለውን ቦታዎቹን ሰጭንና ፎቶዎቹን ምናምን ሰጭንና እንግዲህ አንድ የሚከታተል ሰው አስቀምጠን እንግዲህ ያለውን ነገር እግር በእግር እየተከታተለ እስቲ ያሳውቀናል። ወደኛ ስለመጣሽ አመሰግናለሁ።
እሺ፣ እኔም አመሰግናለሁ።
እንግዲህ ያለችውን ሰምታችኋል። የእሷንም ጥያቄ ተቀብለን ቀጥታ ወደ ክትትል ነበር የገባ ነው። እንግዲህ እሱ በሚሰራባቸው ቦታ ላይ አለማምዳለሁ በሚለው ቦታ ላይ እንግዲህ አንድ አዳኛችን እንደ ዋናተኛ ሆኖ እየዋኘ ሲከታተለው ቆይቷል። አንድ የሚደጋገም ልጅ አለች። ከሌሎቹ ጋርም ያው ግንኙነቱ ትንሽ ጥሩ አይደለም። ይችኛዋ ግን ሁሌ የሚገናኙበት የራሳቸው ቀን አላቸው። ማለማመድም አንለውም። እስቲ አብረን እየተመለከትን እናውራ።
እንግዲህ ያው እንደምታዩት ነው። ውሃ ውስጥ ይሄ ማለት አንድ ሰው አንድን ሰው አለማመዳለሁ ሲል የራሱ የሆነ መንገዶች አሉት የሚያለማበት። እነዚህ ግን ውሃ ውስጥ ከገቡ በኋላ መላፋት ነው፣ መነካካት ነው። እንዲሁም ሌሎች የሚዋኙ ሁላ አሉ እና እነሱ ራሱ ሳያፍሩ ውሃ ውስጥ የሚያደርጉት ነገር ጥሩ አልነበረም። ወጣ ያለ ነገሮችም ነበሩ። ያው እንግዲህ ውሃ ውስጥ ስለሆነ እንትን አይልም እንጂ ማለት በጣም ተጠጋግተው ጥሩ ያለ ነገር እንቅስቃሴዎች ሁላ ነበሩ እና ፊታቸው ላይ ይነበብ ነበረ የሁለቱም፣ ያው ፊቱ ስለተሸፈነ ስለማይታየው እንጂ በጣም አጸያፊ ነገር ነበር እዚህ መዋኛ ገንዳ ውስጥ ሲያደርጉ የነበረው ማለት ነው። እንደውም አብዛኛውን ነገር ቆርጠን አውጥተነዋል እና በዚህ መልኩ ብቻ ውሃ ውስጥ ህፃናት ራሱ አሉ የሚዋኙ፣ ግን እነሱን እንኳን ሳያፍሩ፣ ሌሎችም ሰዎች አሉ፣ እነሱን እንኳን ሳያፍሩ በጣም አጸያፊ ነገሮችን ውስጥ ለረዥም ጊዜ ሲያደርጉ ነበር። እኛ የተወሰነውን ነው በቃ እንደውም እንትን ያልንላችሁ እንጂ ጥሩ አልነበረም። ብቻ ውሃ ውስጥ የነበራቸው እንቅስቃሴ በጣም ያስጠላ ነበረ። እስቲ anyways ያው ጀምረነዋል እንጨርሰው እያየ ነው። እንግዲህ ይህንንም ያው አይታችኋል። እንግዲህ አንድ ዋና አስተማሪ ተማሪውን እንግዲህ እንደዚህ ካደረገ በኋላ እግር ሎሽን አይቀባም፣ እንደዚህ አይንከባከብም ብለን ነው የምናስበው እና ከዛ በኋላም ሲወጡ ተከታትለናቸው ነበረ። ከዛ በኋላም እንግዲህ ከወጡ በኋላ በተከታተልናቸው ሰዓት የገቡት ያው የእንግዳ ማረፊያ ወይም ፔንሲዮን ነበረ የገቡት። ከዛ በኋላም ያው ጉዳያቸውን ከጨረሱ በኋላ ከቆይታ በኋላ ወጥተው ሄዱ ማለት ነው።
ከዚህ በኋላ ምንድን ነው ያደረግነው? እኛ ያው በቃ ሁሌ የምንፈልገው የሆነ አሳማኝ ነገር ነው እና በዚህ ክትትል ያገኘነው አሳማኝ የሆኑ ነገሮችን ስለሆነ ቀጥታ የመጨረሻ ቀን እንዲሆን አሰብኩኝና እቺ ልጅ ያው ሁሌ ነግራችኋለሁ፣ በተከታተልንበት ሰዓት 2 ቀን ምናምን በዛ ተመሳሳይ ቀን ትመጣ እንደነበር ነግሬያችኋለሁ። እና ያ ቀን ሲደርስ ሚስትየው ready እንድትሆን አደረኩኝ። ደወልኩላት፣ ሁሉ ነገር ላሳያት ወሰንኩኝ ማለት ነው። እንዴት ነበር? አብረን እንከታተለው።
ሰላም ጤና ይስጥልኝ ውድ የሚዲያ ተከታታዮቻችን፣ ከዚህ በፊት እንግዲህ የነበሩትን ክትትሎች ሁሉንም ነገር ተመልክታችኋል። ዛሬ እንግዲህ ያው ቋሚ ቀን አላቸው፣ ከዚህ ልጅ ጋር የሚገናኙበት ቋሚ ቀን አላቸው። እሑድ እሑድ በቃ እሱ የሚሰራበት ቦታ remotely ነው በእርግጥ የሚሰራው የተለያየ ቦታ ነው፣ ግን እሑድ እሑድ አንድ ቤት የሚሰራበት ቦታ አለ። በቃ ሁሌ እዛ እየሄደ፣ I mean ሁሌ እዛ ከእሷ ጋር ይገናኛሉ። እሷም እሑድ ነው I think ስራ free የምትሆነው እና እሑድ እዛ ይገናኛሉ። ተመሳሳይ ነገር ነው እንግዲህ እስካሁን ባየነው ሁኔታ። ይህ ክትትል ወደ 2 ሳምንት ሆኖታል። ተመሳሳይ ነገር ነው የሚያደርጉት ማለት ነው። ሁሌ እሑድ እሑድ ወደ እሱ ይሄዳለች እና ያው መለማመድ አይባልም እንዳያችሁት ቅድም ላይ። እና so ዛሬ ምን አሰብን እንግዲህ ለባለቤትየው ደውዬ ቀድመን ቦታው ላይ ተገኝተን ያለውን ነገር ለመከታተል ነው የወሰንነው ማለት ነው። አሁን ለባለቤትየው ደውዬ እፈልግሻለሁ ብያታለሁ። እሷን ይዤ ሄጄ እዛው አካባቢ እንሆናለን። አንድ አዳኛችን እዛው ተዘጋጅቶ እየጠበቃቸው ነው። እንግዲህ እዛ የሚያደርጉትን act ሁሉን ነገር አዳኛችን live ለኛ በ video call ከባለቤትየው ጋር ቁጭ ብለን እንግዲህ ለማየት ነው ያሰብነው ማለት ነው። አሁን ወደ ሚስትየው እሄድና እሷን ይዣት ወደዛ እሄዳለሁ ማለት ነው። እስከ መጨረሻው ድረስ የትም እንዳትሄዱ አብራችሁ ነው። እንግዲህ ተመልካቾቼ ያለችበት ደርሰናል። እየታየች ነው። እንዴት ነሽ?
እንዴት ነህ?
ሰላም ነሽ?
ሰላም ነው።
እንዴት ነሽ?
አለ። ምን ተፈጥሮ ነው በሰንበት ምድር? በሰንበት ምድር ምን አዲስ ነገር?
ዛሬ እንግዲህ
ምን አዲስ ነገር? አስቸኩል ነው የጠራኸኝ ብዬ ነው።
በጣም አዎ፣ አዎ። አየው እስኪ እንግዲህ አዲስ ነገርም ስላለ ነው የደወልኩልሽ።
ኧረ እባክህ።
በተረጋጋ መንፈስ ማለት ያው ስሜታዊ የሚያደርግ ነገር ስለሆነ።
ማለት የፈራሁት ብቻ እንዳይሆን ብዬ ነው። ለምን አትነግረኝም እንዴ?
እነግርሻለሁ።
አስቸኩለህም ጠርተኸኝ ለምን አትነግረኝም?
እነግርሻለሁ። Belt አድርጊ፣ belt አድርጊ። እሺ ምን መሰለሽ፣ በቃ ያው ባልሽን ተከታተል ባልሽ መሰረት እየተከታተል ነው ነበረ። ሁሌ እንግዲህ ዛሬ እሑድ ነው እንግዲህ በተከታተልነው 2 ሳምንት ውስጥ እሑድ እሑድ ከአንድ ልጅ ጋር ይገናኛሉ፣ ጊዜ ያሳልፋሉ።
ጭራሽ።
እና በቃ አሁን ምን መሰለሽ የምናደርገው፣ ይኸውልሽ አሁን ተረጋጊ ማድረግ ያለብን
እንዴ! አይ አይደለም፣ እውነትህን ነው። ለምን በትክክል ለምን አትነግረኝም እንዴ?
እኮ አሁን እኮ የምታየው ነው ማለት የቀልድ ቢሆን እኔ እጠራሻለሁ እንዴ?
እሱማ ልክ ነህ፣ ግን በደንብ እኔ እንጃ፣ እኔ ማመን አልቻልኩም።
ቦታው ላይ ስንደርስ ሁሉን ነገር አሳይሻለሁ በዓይንሽ። እሺ?
ምን ማለት ነው? ወይኔ ጉዴ! የሚያገኛት ልጅ አለ? እዚሁ አካባቢ ነው።
አዎ፣ ስንደርስ እነግርሻለሁ። እዛ ጋ ያለው ሆቴል ይታይሻል?
አዎ፣ ይታየኛል።
እዛ ስራ እንደሚሰራ ታውቂያለሽ?
ዛሬ እዚህ ነኝ፣ ነገ እዚህ ነኝ። ትክክለኛውን ቦታ ራሱ አይነግረኝም።
ትክክለኛ መረጃ የለኝም ነው?
አዎ፣ ትክክለኛ መረጃ የለኝም። የተለያየ ቦታ ነው የሚነግረኝ። እኔ እንጃ።
ስለዚህ ብቻ ይኸውልሽ እሑድ እሑድ እዚህኛው ሆቴል ላይ ነው። ልጅቷም ትመጣለች።
እዚህ ነው የሚያሰለጥነው? እዚህ ነው
እዚህ ነው። ከልጅቷ ጋር እኔ ስልጠና በይው ምን በይው ምንም የማውቀው ነገር የለም። አሁን አዳኛችን እዛው ነው ያለው። እስቲ ወደ እሱ ከሄደች እንጠይቀውና። እንዴት ነህ? አለው። እኛ አሁን እታችን ያለ ነው፣ ደርሰናል ሆቴሉ ጋር። መጥተው ሁለቱም አሉ። Okay፣ አልመጣችም እሷ፣ እሱ ግን አለ። Okay፣ በጣም ጥሩ። ስለዚህ በቃ እኛ እታችንን፣ አዎ፣ ልክ እነሱ እንደመጡ በ video call ደውልልኝና
እንግዲህ እዚህ ያለውን ነገር አብረን እናያለን ከእሷ ጋር። መልካም። እሺ።
ምንድን?
እሷ አልመጣችም። ልጁ ባለቤትሽ አለ፣ ግን እሑድ እሑድ ይመጣሉ መሰለኝ፣ እርግጠኛ ነኝ ትመጣለች። ካልመጡም እንግዲህ ያው ሌላ ቀን ወይም ያለውን ነገር እያሳየን ብንጨርስ የተሻለ ነው ይሄንን ስራ ብዬ አስባለሁ። እና እስኪ እንግዲህ እስክትመጣ እንጠብቃለን።
እሺ።
እሱ ነው ወይ መጣቻ። በጣም ጥሩ። እሺ okay፣ በጣም አሪፍ። ስለዚህ በቃ አሁን video call ወይ ያደርግልህና ያለውን ነገር ታሳየናለህ። እሺ በቃ መታለች። Already ገብቷል። ግን እስቲ ታያለሽ አንቺ ማለት ዋና ሰው ሲለማመድ እና ሌላ ነገር ሲኖር ያለውን ታውቂያለሽ መቼማ። እሱን እስቲ እናያለን አብረን። Connection ኑም አሪፍ ነው፣ quality ነው። እሺ ባልሽ ይሄኛው ይሄ ባልሽ ራሱ።
አዎ፣ እሱ ነው። እሱ ነው።
ስለዚህ አልተሳሳትንም።
እስቲ እንየው
ጥሩ። ያው ልጅቷም ያችኋለሽ እቺ ወፈር የምትለዋን አይሻት?
እሷ ናት።
በቃ ከእሷ ጋር ነው ሁልጊዜ የምናያቸው ምናምን ከእሷ ጋር ነው።
ወዴት ነው የሚገቡት?
ሻወር ልወስድ ነው። እሷ እንግዲህ ይመስለኛል የገባችው። እንግዲህ ያው ተከትሏት ነው የገባው። እዛም ማለት ያው የሴትና ወንድም የተለያየ ነው። ግን ያው እሱ እንግዲህ ስለሚሰራ እዛው እንጂ መግባት የለበትም ነበር እዚህም ሻወር። እስቲ ሲወጡ ጉዳቸው እናያለን። ይኸውልሽ ወጡት፣ ተቃቅፈው ወጡልሽ።
እስቲ ምንድን ነው የሚሰሩት?
ይኸውልሽ እንደምታየው ነው
እንዴ እየሰማት ነው እኮ።
እንግዲህ ማለት ያው እንደዚህ ተዛዝሎ አሁን እንግዲህ ተማሪ ናት ቢል ማን ያምነዋል? እንደዚህ አዝሏት
እንደዚህ አይነት ተማሪ አለ? እንደዚህ መማር አለ እንዴ? እንደዚህ ነው ማለት ነው የሚያሰለጥነው? እንዴ ምንድን ነው እየሰሩ ያሉት?
ያው እንግዲህ እንደምታየው ነው። በጣም ማለት የሚያስገርም ነው በጣም።
ምንድን ነው የማየው? አይኔ ነው ምንድን ነው?
የእሷን ግን አሁን ፎቶዋን ወይ ምናምን ስልኩ ላይ አይተሽ አታውቂም አንቺ?
ጭራሽ ጭራሽ አይቼም አላውቅም። ማለት ብዙ ሰዎች ናቸው የሚደውሉት። እንዴት ልለያት?
ይደውላታል፣ ሌላም ሰው ይደውላታል ማለት ነው።
በጣም ብዙ ሰው ነው የሚደውለው። ማለት ከዛ መሀል እንዴት ልለያት እችላለሁ ብዬ ነው እኮ።
ስለዚህ እኛ 2 ሳምንት አደረግን እንጂ ክትትላችንን እኮ ሌላም አለ ማለት ነው። በዚህ አይነት
እስቲ እስቲ እንዴ እንደዚህ ነበር ማለት ነው እያሰለጠነ። ወይኔ ጉዴ!
ይኸውልሽ ተመልከች እንግዲህ።
በቃ አታሳየኝ በእናትህ። መጫወቻ ነው እኮ ያደረገኝ። ወይኔ ከኔ ጋር ራሱ እኮ እንደዚህ ሆኖ እኮ አያውቅም። ምን ማለት ነው? በቃ አልፈልግም፣ አታሳየኝ። በቃ ካሁን በኋላ ምንም ማየት አልፈልግም። በአካል ነው ላገኛቸው ፈልገው አልፈልግም። በቃ ልቀቀኝ፣ ልቀቀኝ።
ቆይ ቆይ፣ ነይ። አይደለም፣ ምን ለምን መሰለሽ?
ልቀቀኝ፣ ልቀቀኝ።
ተረጋጊ፣ ተረጋጊ። ይኸውልሽ አሁን አይደለም ዋና ቦታ ሄደሽ ብታወሪው እያለማመድኩ ነው እንጂ ሌላ ነገር እያደረኩ አይደለም።
መሄድ ነው እያለማመደ ነው ወይስ ምን እያደረገ ነው ያለው?
እኮ አያምንሽም።
እያየን አይደል እንዴ? ልቀቀኝ አንተ፣ አንተ ልቀቀኝ።
ይኸውልሽ እኔ እጅ ከፍንጅ ራሱ አይደለም። ይኸውልሽ ተረጋጊ መጀመሪያ።
ምን እያየኸው እንዴት ነው የምረጋጋው?
ይኸውልሽ እጅ ከፍንጅ ይዘናቸው ራሱ አያምኑም እንኳን እንዲህ አይነት ቦታ።
እንዴት ነው የምረጋጋው?
ይኸውልሽ እያስተማርኳት ነው የሚልሽ።
እንዴት ነው የምረጋጋው? ልቀቀኝ፣ ልቀቀኝ።
እያስተማርኳት ነው የሚልሽ።
አንተ ተወኝ።
በእናትሽ ስሚ።
አልገባህም። ተወኝ።
እረዳሻለሁ ግን በእናትሽ አንዴ እሺ፣ ዝጊው፣ ዝጊው፣ አንዴ እሺ፣ ዝጊውና ይኸውልሽ ተረጋጊ፣ ቁጭ በይ፣ ቁጭ በይ።
ተወኝ። ለምን እንትን አትለኝ?
ቆይ ይኸውልሽ ምን መሰለሽ፣ አሁን ሄደን እዛ እንትን ብንለው አያምንልሽም። 100% እርግጠኛ ነኝ። እያለማመድኳት ነው እንደዛ ነው የሚለው።
እያለማመደ ነው ወይስ እየማገጠብኝ ነው? እያየኸው አይደል እንዴ?
እኮ ይኸውልሽ ተረጋጊ መጀመሪያ።
መጫወቻ ነው ያደረገኝ፣ መጫወቻ።
ይኸውልሽ በእርግጠኝነት የእነሱን life cycle አይተነዋል። ከዚህ ወጥተው ወደ room ነው የሚሄዱት። ያኔ ከ room ሲወጡ እንይዛቸዋለን። ሁሉን ነገር በአይንሽ ማየት ስላለብሽ አሁን ይሄ ብትሄጂ ራሱ እያለማመድኩ ነው እንጂ የሚልሽ ሌላ ነገር አይልሽም። 100% እርግጠኛ ነኝ። እ? ተረጋጊ እሺ፣ ተረጋጊ፣ ቁጭ በይ።
አሁን ይኸውልሽ ከትንሽ ጊዜ ቆይታ ወዲህ ይወጣሉ። አንቺ ቁጭ ብለሽ ጠብቂ፣ ተረጋጊ። እሺ። አሁን ብንሄድ አያምልንም፣ እርግጠኛ ነኝ። Text አደረገልኝ አዳኝ እየወጡ ነው ብሎ።
እየወጡ ነው።
አዎ እየወጡ ነው። በቃ አሁን ይኸውልሽ አብረን እንከታተላቸዋለን። ይወጡና
ያው እነዛው።
Belt አድርጊ። ታክሲ እየያዙ ነው። ታክሲ ያዙ።
እንዳያመልጡን ግን።
አዎ አይ ተይው፣ ችግር የለውም ይግቡ መጀመሪያ።
ጉዴን ማየት አለብኝ።
ታክሲ ውስጥ
ይሄ ወራዳ አለቆ። ወይኔ። አለቆ። እኔም ቤት ግጭ አድርጎ የትም ይልከሰከሳል። አይ ልክስክስ።
እስከ ዛሬ እንግዲህ መቆየትሽ ራሱ ማለት ሌላም ጊዜ እንደዚህ ስልክ የሚደዋወል ከሆነ እስከ ዛሬ ራሱ መቆየትሽ
ሁል ጊዜ ስራ ነው ስራ ነው ታዲያ የሚለኝ እኔ ምን ላድርግ?
እስካሁንም መቆየትሽ በጣም የሚገርም ነው።
አምነዋለሁ፣ ስለምወደው አምነዋለሁ።
በዚህ ነው የታጠፉት።
ያው እዛ ጋር መኪናው ቆሞ።
እየገቡ ነው። ያው ይሄ ሁሌ የሚገባባት ነው።
እዚህ ነው ሁልጊዜ የሚገቡት።
እኛ 2 ቀን በተከታተልንበት ጊዜ እዚህ ነው የመጡት። ስለዚህ እዚችው አካባቢ ሆነን እንጠብቃቸው።
ምን ያክል ሰዓት ነው ቆይተው የሚወጡት እዚህ በተደጋጋሚ ከመጡ?
ውስጥ ከገቡ በኋላ 1:30 በዛ ከተባለ 2 ሰዓት ነው ቆይቶ የሚወጣው። አሁን ከፈለግሽ ውስጥ room ሳይዙ ቶሎ ብለን ገብተን እንግዲህ መግባትና መያዝ እንችላለን።
አይ ጉዱን ማየት ፈልጋለሁ ማለት ጉዱን ሊያው አይ እዚህ ነው መሆን ፈልገው።
ማለት እዚህ ቁጭ ብለሽ?
አዎ እዚህ ቁጭ ብዬ ጉዱን አያለሁ።
ሲወጡ
መቼም እዚህ ዋና ሊያለማምድ አይደለም አይደል የሚመጣው?
እሱማ የታወቀ ነው። ምን ከተባለ ምን ዋና አለ ብለሽ ነው።
እኮ ስለዚህ ስለዚህ እዚህ ቁጭ ብዬ ጉዱን አያለሁ።
ስለዚህ እስኪወጡ እንጠብቅ።
አዎ እንጠብቃለን እስከሚወጡ። እስቲ የፈጀውን ይፈጃል፣ ግን እንጠብቀዋለን። የፈጀውን ያህል ይፈጃል።
ያው ቶሎ እንትን ለማለት ካስፈለገ ቅድም ያው ልውጣ ስላልሽኝ ነው። ከፈለግሽ አሁን መያዝ እንችላለን፣ ግን ያው ችግር የለውም እንዳንቺ ፍላጎት። ሲወጡ መያዝ ነው የምፈልገው ካልሽ ችግር የለውም እንጠብቃለን ቁጭ ብለን።
እሺ እንጠብቅ።
ያው ወጡልሽ።
አሁን
አይዞሽ
ወይኔ።
አይዞሽ አይዞሽ። ተረጋጊ።
እኔም ቤት ቁጭ አድርጌ ምን ሆነህ ነው? ማናት እሷ? ማናት እሷ? ማናት እሷ? ማናት እሷ? እንዴ ምን ማለት ነው? ምን ሆነህ ነው? ቆይ ምን በደልኩ? ምን አሳጣው? ምን አሳጣው? ከኔ ያጣው ነገር አለ? ልቀቀኝ! እንዳትነካኝ! እንዳትነካኝ! ማነሽ? አንቺ ማነሽ? ሚስት ልቀቀኝ! እንዳትነካኝ!
አንቺ ምን አይነት ምን አባሽ ፈለግሽ?
እማ እንደሱ አይደለም። ይኸውልሽ ተረጋጊ።
እንዳትነኪኝ፣ እንዳትነኪኝ፣ እንዳትነኪኝ። አታፍሪም?
ቆይ አንቺ ምን
ከኔ ምን አጣክ?
ፍቅረኛ
ምንም አይደለም።
አንተ አታፍርም? እኔና ልጅህን ቁጭ አድርገህ አላምንህም። ማናት?
ስላደረኩ ነው በዚህ ልክ እኔን የምትቀጣኝ?
ዋና ማስተምር ተማሪ ነው።
ባለ ትዳር ነኝ። ባሌ የ80 ባሌ ልጅ አለኝ። እንዳትነካኝ። አታፍርም?
እማ እንደሱ አይደለም፣ የምር እንደሱ አይደለም። እማ በእናትሽ ስሚኝ።
አንቺ ሰይጣን ሰይጣን! አንቺ ነሽ ትዳሬን የበጠበጥሽው። አንቺ ነሽ፣ አንቺ ነሽ። ልቀቀኝ።
አንተ ግን ምን አይነት ሰው ነህ?
ቆይ ተረጋጊ። እንደዚህ አይደለም፣ ተረጋጊ።
ይሄ ውሻ ውሻ ልክስክስ ልክስክስ አንቺ ልክስክስ
ቆይ እሷ እሷ
አንቺ ነገር አደርጋለሁ።
ዝም በይ እናትሽ፣
እማ በእናትሽ አዳምጪኝ።
አንቺ እርግጠኛ ነሽ ምንም ባለትዳር እንደሆነ አታውቂም?
ጌታ ምስክሬ ነው፣ እኔ የማውቀው ነገር የለም። እማ እንደሱ አይደለም፣ በእናትሽ የምር እማ እንደሱ አይደለም። በእናትሽ ስሚኝ።
እንዳትነኪኝ፣ እንዳትነኪኝ፣ እንዳትነኪኝ።
ስሚኝ እማ በእናትሽ
አላቅሽም፣ አላቅሽም። አንቺ ሰይጣን።
ተረጋጉ መጀመሪያ።
እማ እንደሱ አይደለም።
አንተ እሰራልሃለሁ። ምን አለች ትለኛለህ?
የምርም አንቺ እንደሱ እንደምታስቢው አይደለም።
አለቅም።
በእናትሽ እኔን ስሚኝ፣ እንደፈለግሽ አድርጊኝ።
ነው ማድረግሽ።
በእናትሽ አንቺ እንደምታስቢው አይደለም።
ቆይ፣ ቆይ፣ ተረጋጉ፣ ተረጋጉ።
ልክስክስ ልክስክስ ነሽ።
ሂጂ አንቺ እስኪ።
እማ በእናትሽ
ዞር በይ። ልክስክሶች ናችሁ። ልክስክስ ውሻ፣ ልክስክስ ውሻ ነሽ አንቺ። ዝም በይ። ሂጂና ተልከስከሽ፣ ሂጂና ተልከስከሽ።
ይኸውልሽ፣ እኔ አንቺ ምንም የምታውቂው ነገር የለም።
በእናትሽ በእናትሽ።
አሁን ስሜት ውስጥ
ሌላ ነገር ነው የሚፈጠረው። ዞር በይልኝ። አንቺ ልክስክስ ልክስክስ ነሽ። ልክስክስ ውሻ፣ ልክስክስ ውሻ። ዞር በይ፣ ዞር በይ፣ ዞር በይ፣ ዞር በይልኝ።
አንቺ ተረጋጊ፣ በቃ ችግር የለም፣ ተረጋጊ፣ አይዞሽ።
አንቺ ዞር በይ። አሰሚም ደንቆሮ ነሽ። አሰሚም ዞር በይልኝ። ልክስክስ ነሽ ውሻ።
ተረጋጊ፣ እ? ተረጋጊ በእናትሽ እ? እሺ ያጋጥማል በቃ እ?
ይህ ሰይጣን አለቀውም፣ ደግሞ አለቀውም። ዞር አስበልልኝ፣ ትሄድልኝ።
አይ በቃ ችግር የለም። እሷ እኮ ምንም የምታውቀው ነገር የለም። እ? ውሃ ጠጪ።
እሺ ተው።
እንግዲህ ተመልካቾቻችን ጉዳዩ በዚህ ሁኔታ አለቀ ማለት ነው። አብረው የነበረችው ልጅ ግን በጣም ማለት ገርማኛለችም አሳዝናኛለችም። ምክንያቱም እሷም አታውቅም ባለቤት እንዳለው በሰዓቱና ከእሷ ጋር በነበረበት ሰዓት ባለቤት እንዳለው አታውቅም እና ዋሽቷት ነው የቀረባት። የራሷ ጉዳት እያለ ሚስትየውን ለማጽናናት በዛ መልክ መለመን፣ እንዳላወቅሽ ለማስረዳት መለመኗ በጣም አስገርማኛለች። ማለት ምን ያህል ፈሪሃ እግዚአብሔር እንዳላትና በቃ የበሰለች ልጅ መሆኗን የሚያሳይ ነገር ነው። አንዳንዶቹ ምን አገባሽ ብለው እንደውም ሊሰድቧትም ይችላሉ። ግን እሷ ያንን ሳታረግ በእንደዚህ አይነት መልኩ ትክክለኛ ባለቤቷን ጥፋተኛ እንዳልሆነች ለምነው ለማሳመን ሞክሯ በጣም የሚደነቅ ነገር ነው እና ከእሷ ጋር እንግዲህ እንዴት ሆነ፣ እንዴት ተፈጠረ የሁላ ጉዳይ የሚለውን በቀጣይ ክፍል ቆይታ አደርጋለሁ ማለት ነው። ቀጣይ ክፍል ነገ የምናቀርብላችሁ ይሆናል። እስከዛው ድረስ መልካም ጊዜ፣ መልካም ቆይታ። ቻው።